ምቀኞች ስለሆኑ አልኩ እኮ። ዛሬ አንተ ብታገኝ አንተን ለመግደል ያስባል። በቃ ይሄ ነው። አንተ ዛሬ አንድ ነገር ለውጥ ካመጣ
የት ነበር የምዞረው? ታች
የገበታ ግርማ ሞገስ ለውሃ ጥም አንጀት አረስ።
ወንድሙ ኃይሉ ምቀኛ ሰፈርን አስታውሷችሁ ብሎናል።
በምቀኛ ሰፈር ምቀኝነት ሲወርድ ሲዋረድ የመጣ ነው አሉ። ትልቁም ትንሹም ምቀኛ ነው። ሰው ሰርቶ እንዲያልፍለት የማይፈልግ፣ የሌላው እድገት የሚያበሳጨው፣ አይኑ በቅናት የሚቀላ ብዙ ሰው በዚሁ ምቀኛ ሰፈር ይኖራል ሲሉ ያዋራናቸው ምቀኞች ነን፣ ምቀኛም አለብን ያሉ ሰዎች ነግረውናል። ወደ ምቀኛ ሰፈር ከጥበብ እድገት ትምህርት ቤት ፊት ለፊት ባለች ቀጭን አስፋልት መንገድ ይገባል። ከምቀኛ ሰፈር ደርሰን ካነጋገርናቸው ነዋሪዎች ውስጥ በሰፈሩ ብዙ ጊዜ ኖሬያለሁ ያሉ እናት ከኔ ጭምር ብዙዎቻችን ምቀኞች ነን ሲሉ እየተበሳጩ ነገሩን።
ምቀኞች ስለሆኑ አልኩ እኮ። ዛሬ አንተ ብታገኝ አንተን ለመግደል ያስባል። በቃ ይሄ ነው። አንተ ዛሬ አንድ ነገር ለውጥ ካመጣህ አንተ የምትጠፋበትን መንገድ ይፈልጋል። ይሄ ነው በቃ ምቀኛ ሰፈር የተባለ። አዎ፣ የሰውን ውድቀት እንጂ የሰውን ከፍተኛነት አይወዱም። እውነቱን ልንገርህ፣ አንተ ድቅቅ ብለህ ስትኖር ደስ ይላቸዋል። በቃ እነሱን ራሳቸው አበላሿቸው። አሁን እቺ ጥሩ ሰው ነበረች። አሁን እኔ እንጃ ወደ እነሱ እየወሰዷት ነው። በጣም የምቀኛ ሰፈር ነው ልንገርህ። እልቅስ የምትለው ስለዚህ ሰፈር እንዲፈርስ። አዎ፣ ምቀኛ ሁሉ ከኔ ጀምሮ ምቀኛ ነው ሁሉ። ዛሬ እንጀራ ልንገርህ፣ አንድ 10 እንጀራ ብትሸጥ ዛሬ ይሄ እንጀራ በምን ምክንያት ተሸጠ ብለው አንተ የምትወርቅበትን። እኔ እንጀራ እሸጥ ነበረ ልንገርህ። ቁጭ ብላ አንዷ እዚህ ሰፈር ቁጭ ብላ ና እኛ ቤት ነው ብላ ይዛ ትሄድ ነበረ። ከዚህ ከኔ በራፍ ላይ እኔ ልጆችን እንጀራ ጋግሬ ነው ያሳደግኳቸው። በጣም የምቀኛ ሰፈር ነው።
በምቀኛ ሰፈር ያገኘነው ሌላው ወጣት ጆተኒ እያጫወትኩ ኑሮዬን ለማሸነፍ ትግል ላይ ነኝ፣ ግን ምን ዋጋ አለው ይቺም ስራ ሆና ምቀኛው አላስቀምጥ ብሎኛል አለ። ስለ ምቀኛ ሰፈርም ይህን ተናገረ።
ምቀኛ ሰፈር ነው የሚባለው። ያው ሰዎች ስለሚቀኑ ሰርተን እንድትል አይፈልጉም። የራስን እድገት አይፈልጉም። ያው በጣም ይቀናል። እንዲያልፍልህ አይፈልጉም። የራስን ድክመትን ነው የሚፈልጉት እንጂ እንደ ራሳቸው ነው እንጂ ያው ምቀኞች ናቸው። እኔ አሁን እዚህ ጋር ጆተኒ ነው ምናምን እችን ስለሰራው ሲያወሩብኝ ነበረ፣ ግን እኔ ዝም ነው ያልኩት። አዎ ከድሮ ጀምሮ ምቀኞች ናቸው።
ሌላዋ የምቀኛ ሰፈር ወይዘሮ ምቀኛ ሰፈር ስሙን መቼና እንዴት እንዳገኘ ልንገራችሁ አሉን። ይንገሩን አልናቸው።
ሰፈሩ ምቀኛ ሰፈር ይባላል። ከየት ጀምሮ መሰለ? ከዚህ ከሱቁ ጀምሮ እስከዛች እስከ አስፋልቷ ድረስ። ለምን መሰለ? በደርግ ሰዓት ወረፋ እንይዝ ነበረ። ይሄ የስኳር የምናምን የዳቦ የሆነ ነገር በቃ እዛ የሚሸጠው ሸቀጣ ሸቀጥ አለ አይደለ? እዛ ጋር ወረፋ እንይዝ ነበረ። አሁን ስንይዝ አያስገቡ። ከዛ በኋላ ምቀኛ ሰፈር ተባለ። አንድ ወረፋቸውን ለአንዲት ደቂቃ አንድ ሰው ጠጋ ካለ ቢሞቱ አያስገቡ። ከደርግ ጊዜ ጀምሮ ነው።
ምቀኛ ሰፈር ስሙን ካገኘበት ጊዜ ጀምሮ ከብዙ ምቀኞች ጋር አብሬ አለሁ፣ ዛሬም እየኖርኩ ነው ያሉን ግለሰብም ስለ ምቀኛ ሰፈር ምቀኝነት ተናግረዋል። ለእኛ ያሉትን ከሳቸው ስሙ።
ምቀኛ ሰፈር የኛ ሰፈር መጀመሪያ በደርግ ጊዜ ቀበሌ ምናምን ነገር ነበር። ወረፋ ስንጠብቅ የዚሁ አካባቢ ሰዎች የሆኑ ሰዎች ወረፋውን ከመጠበቅ ይልቅ እርስ በርስ ይመቀኛኙ ነበረ።
ማለት ምንድን ነው ሲገለጽ፣ አንድ የዚህ ሰፈር ሰው ወረፋ ይዞ ከሆነ ሌላው የራሱን ሰፈር ሲያስገባ የዚህ ሰፈር ግን የራሱን ሰው ጣልቃ ያስገባም ነበር። ከዚህም በመነሳት ምቀኛ ሰፈር ነው። በአንድ ወቅት ትዝ ይለኛል እንደዚሁ የቀበሌ ስኳር፣ ጤፍ ምናምን ወረፋ ስንጠብቅ እንደዚሁ አብሮኝ የነበሩ የሰፈር ሰዎች ነበሩ። እውነትም ምቀኛ ሰፈር አስብሎ እኔን ከወረፋ ወይም ከዛ ቦታ ያስወጣኝ ሰው በእኔም ይሄ ነገር ደረሰኝ ነው።
ከሰፈሩ ደርሰን ያገኘናትና ድምፄ ይቅር ያለች ወጣት የምቀኛ ሰፈር ሰው ለቅሶ ቤት አምሽቶ ሊወጣ ሲል ምቄ ተነቃነቅ ይባባላል ብላናለች። ከእሷ እንደሰማነው ምቄ ተነቃነቅ፣ ተነሱ ወደየቤታችን እንሂድ እንደማለት ነው። በደርግ ጊዜ ሸቀጣሸቀጥ ለመግዛት በህብረት ሱቅ ላይ በነበረ ወረፋ ሰው ተመቀኛኝቶ ምቀኛ ተባብሎ ምቀኝነትን ለሰፈሩ መጠሪያ አድርጎ ዛሬም ድረስ በምቀኛ ሰፈር እየተመቀኛኘ ምቀኛ እየተባባለ የሚኖረው ብዙ ነው ተብለናል። ከዚህ በኋላ ግን ምቀኝነት በእኛ ይብቃ፣ የመጪው ትውልድ አይመቀኛኝ ሲሉ የምቀኛ ሰፈር ሁለት እናቶች ተናግረዋል። ምቀኝነት ለእኛም አልበጀ ለማንም አይበጅም ያሉትን የእነዚህን እናቶች መልእክት እናሰማችሁ።
ምቀኝነት ለማንም አይጠቅምም። ለማንም የሚጠቅመው ለምን እንደሆነ ልንገርህ፣ ደግ ስራ መስራት ብቻ ነው የሚበጀው። አያሻሽልም፣ ለውጥ አያመጣም። ተራ ምቀኝነት ለማንም አይበጅም። ምቀኛ የሚባል ነገር ጥሩ አይደለም። ደግ ስራ ሰርቶ ማለፍ ነው ታሪክ እኮ። አሁን ለምሳሌ ሳይፈለግ ስም ተሰጠነው አይደለ? ስለዚህ ምን ያደርጋል? ጥሩ ነገር ሰርቶ ማሳለፍ እንጂ ሌላ ምንም የሚያሳልፉት ነገር። ምቀኝነት ደግሞ ቁልቁል እንጂ ከፍ አያደርግም።
አይጠቅምም፣ ምቀኝነት ይጎዳል እንጂ።
ምቀኛ ሰፈር ተገኝተን ያዋራናቸው ሁሉ እንደነገሩን እነሱም እንደሚያምኑት መመቀኛኘት ያስከፋን፣ ምቀኝነት ያበሳጨን ነን፣ ምቀኝነት ኑሯችንን ጎድቶታል ያሉ ናቸው። ምቀኝነት ከምቀኛ ሰፈር ቶሎ ውጣ፣ ቶሎ ብረር።
ሁሉም ቢፈታተር በመልካም መንፈሱ ክፋት ምቀኝነት የትም በደረሱ።
የኔ ጣፋጭ፣ በዚህ የበዓል ገበያ ግርግር ሳንገዛ የረሳነው ነገር የለም አይደል?
ሁሉንም ገዝተናል። ግን ውዴ፣ የዲሹን ነገር እንዴት እናድርግ? እሱንም መግዛት አለብን እኮ፣ የሚገጥምልንም ሰው ያስፈልጋል።
እሱ አያሳስብሽ። ስለ ካናል ፕላስ የአዲስ ዓመት ስጦታ አልሰማሽም እንዴ?
ካናል ፕላስ?
አዎ፣ ካናል ፕላስ ዲሽ፣ decoder ከነ ማስገጠሚያው ሁሉንም በ1000 ብር ብቻ።
ውይ ተገላገልን። በእግረ መንገዳችንን ገዝተን እንግባ በቃ።
የእርስዎና የቤተሰቦ መዝናኛ ዓለም ካናል ፕላስ ለአዲሱ ዓመት ልዩ ስጦታ ይዞላችሁ መጥተዋል። ተወዳጅ የካናል ፕላስ ፕሮግራሞችንና ቻናሎችን አሁን በተሻለ አማራጭ ዲሽ፣ decoder ና በቴክኒሽያን ማስገጠምን ጨምሮ በ1000 ብር ብቻ ያገኛሉ። ለመላው ቤተሰብ እንደ ምርጫችሁ ሁሉንም በአንድ ላይ ከካናል ፕላስ። መልካም አዲስ ዓመት።
Africa is all connected. Turkish Airlines FlyFest has begun. Book your ticket between September 15th and November 30th. Fly to any of our destinations with special offers. For details, please visit TurkishAirlines.com. Turkish Airlines.
አንዴ ከቀመሱ ሀገርኛ ቃና።
ፈጽሞ የማይረሱ ሎሊ ቺፕስ ይኸውና።
ሎሊ ቺፕስ መክሰሶ፣ ለልጆና ለርሶ።
ሎሊ ቡና ቁርሶ፣ ሎሊ ቺፕስ።
ከሚድሮክ ኢንቨስትመንት ግሩፕ።
አሁን በኢትዮጵያ ሰዓት አቆጣጠር ከጠዋቱ 2 ሰዓት ሆኗል።
በእያንዳንዱ ሰው ውስጥ ትልቅ አቅም አለ፣ ትልቅ የመቻል አቅም። ብልሆች በራሳቸው ያምናሉ። እችላለሁ በሚል መንፈስ ወኔያቸውን ያጀግናሉ። ብርቱዎች ቀድመው ይነቃሉ። ዛሬን በብቃት እያጣጣሙ የነገን ከፍታ ርቀው ያያሉ። በርትት ሲሉ ሁሉም ነገር ይቻላል። በየዕለቱ በቫይታሚን ቢ የበለጸገውን ማልታ ጊነስን እየተጎነጩ አካልዎንና አእምሮዎን በብርቱ መንፈስ ያድሱ። ማልታ ጊነስ፣ ወዝወዝ በብርቱ መንፈስ።
የቀዳማዊት እመቤት ጽሕፈት ቤትና ሚድሮክ ኢንቨስትመንት ግሩፕ በተለያዩ 10 ከተሞች የዳቦና የዱቄት ፋብሪካዎችን ለመገንባት ከዓመት በፊት መስማማታቸው ይታወሳል። በ800 ሚሊዮን ብር የሚገነቡትን 10 የዳቦና የዱቄት ፋብሪካዎች ወጪ ሙሉ ለሙሉ ሚድሮክ ኢንቨስትመንት ግሩፕ ይሸፍናል ተብሎ ነበር። ታዲያ ዳቦ፣ ጌቱ ከበዳላስብ ፋሲካ ሙሉወርቅ ጠይቃለች።
የዳቦና የዱቄት ችግር እንዳይኖር ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ከሚድሮክ ኢንቨስትመንት ግሩፕ ጋር በጋራ በመሆን የዳቦና የዱቄት ፋብሪካዎች ለማስገንባት ጳጉሜ 4 ቀን 2013 ዓ.ም. ውል መፈራረማቸው ይታወሳል። በሰመራ፣ ጅግጅጋ፣ ሐረር፣ ነቀምት፣ ጎንደር፣ ደሴ፣ ሐዋሳ፣ አሶሳ፣ ወላይታ ሶዶ፣ ቦንጋና አጋሮ ላይ የሚገነባው የዳቦና የዱቄት ፋብሪካው በሚድሮክ ኢንቨስትመንት ግሩፕ ሙሉ ወጪው እንደሚሸፈንም ተነግሯል። 800 ሚሊዮን ብር የሚያስወጡትና ግንባታቸው በአንድ ዓመት ውስጥ ተጠናቆ ወደ ስራ ሲገቡ እያንዳንዳቸው በቀን 300 ሺህ ዳቦ የመጋገርና 400 ኩንታል ዱቄት የማምረት አቅም ይኖራቸዋል የተባሉት ፋብሪካዎች ግንባታቸው ከምን ደረሰ? ሸገር የሚድሮክ ኢንቨስትመንት ግሩፕ የኮሚኒኬሽን ኃላፊውን አቶ ሰኢድ መሐመድን ጠይቋል። ከ10ሮቹ መካከል አንዱ የሆነውና በአጋሮ እየተገነባ ያለው የዱቄትና የዳቦ ፋብሪካ ስራው ተጠናቆ በቅርብ ጊዜም ወደ ስራ ይገባል ብለዋል።
የተለያየ generation ያላቸው ግንባታዎች እየተከናወኑ ያሉት የመጀመሪያው አጋሮ ነው። በ first generation የተያዘው ማለት ነው። የአጋሮ የዳቦና የዱቄት ፋብሪካ በአሁኑ ጊዜ ተጠናቋል። ሙከራ ተደርጎለታል። ኮሚሽን ተደርጎለታል። ዳቦ ማምረት ጀምሯል። ነገር ግን የምርቃት ጊዜው አሁን ሰሞኑን ይጠበቃል። ለሱ ያው እንቅስቃሴዎች ጀምረናል ማለት ነው። ስለዚህ የመጀመሪያው የአጋሮ ተጠናቋል በተባለው ጊዜ መሰረት ማለት ነው። ሁለተኛው generation የቦንጋ፣ ወላይታ ሶዶና ሐዋሳ ናቸው። እነዚህ ደግሞ በአንድ ወር ጊዜ ውስጥ ለማጠናቀቅ ስራዎች እየተሰሩ ነው። ርብርብ እየተደረገ ነው። 90% አካባቢ አጠቃላይ የ installation ኑ የሲቪል ስራውን ተጠናቋል ማለት ይቻላል። ስለዚህ የዚህኛውም በአንድ ወር ጊዜ ውስጥ ተጠናቆ ለምርቃት ይበቃል ማለት ነው። ሌላው በሶስተኛው generation የያዝናቸው ጎንደርና ሐረር ናቸው። እነዚህ የሲቪል ስራው 75%፣ የአጠቃላይ ደግሞ የግንባታ ስራው የ mechanical ስራውን ወስዶ average ሲወሰድ ከ50% በላይ ከፍ ብሏል። ይሄኛው በ2 ወራት ጊዜ ውስጥ አጠናቀን ወደ ስራ ለመግባት ነው።
ጅግጅጋ፣ ሰመራ፣ አሶሳ፣ ደሴና ነቀምት ከተሞች ላይ የሚገነቡት ፋብሪካዎች አሁናዊ ሁኔታቸው የቅየሳ ስራ እንደተሰራባቸው የነገሩን የኮሚኒኬሽኑ ኃላፊ ግንባታው የዘገየበት ምክንያትም በአካባቢው በነበረው የጸጥታ ችግር ነው ይላሉ።
በመጨረሻ ደረጃ አራተኛው generation ላይ ያሉት ጅግጅጋ፣ ሰመራ፣ አሶሳ፣ ደሴ እንዲሁም ነቀምት ናቸው። የእነዚህ የቅየሳ ስራዎች የተሰራባቸው አሉ። አጥር ማጠር የግንባታ የሲቪል ስራዎች የተጀመሩባቸው አሉ። እንደሚታወቀው አንዳንዶቹ ከጸጥታ ጋር፣ ከተለያዩ ሁኔታዎች ጋር፣ ሀገራዊ ሁኔታዎች ጋር የተወሰነ መዘግየት ነገር ያላቸው አሉ። እነዚህንም በጣም በፍጥነት አጠናቆ ለአካባቢው ነዋሪዎች የተወሰነ ኑሮን ለማቃለል የሚያስችሉ ፕሮጀክቶች እውን እንዲሆኑ ስራዎች በእኛ በኩል እየተሰሩ ናቸው ያሉት። አጠቃላይ የግንባታ ደረጃቸው ይህን ይመስላል ማለት ይቻላል። ገደቡ በ6 ወር ጊዜ ውስጥ፣ ቢበዛ በ6 ወር ጊዜ ውስጥ አጠናቆ ወደ ስራ ለማስገባት ነው አሁን ርብርብ እየተደረገ ያለው። ስለዚህ ከሌሎቹም በተሻለ እንቅስቃሴዎች የበለጠ ክትትሎችም እየተደረጉ ነው። ያው እንደምታውቂው ቀዳማዊት እመቤት ትናንትና ሄደው የጎንደሩን ጎብኝተው ነበር። ክትትል የሚደረግበት ነው። በከፍተኛ ኃላፊዎችም የእኛም CEO ይህንን ሌትም ቀንም እየተከታተሉት ያለ ስራ ነው። ስለዚህ በ6 ወራት ጊዜ ውስጥ አጠናቆ ወደ ስራ ለመግባት ነው ስራው እየተሰራ ያለው።
የጸጥታ ችግር ያልነበረባቸው አካባቢዎችስ በተወሰነ
ሰው እየመራኝ ነው። ይቅርታ እኔ አላውቀውም። እሱ በዚህ
ሸገር የኮሚኒኬሽን ኃላፊ አቶ ሰኢድ መሐመድ
እኔ እኮ ይሄንን የግል እያወራችሁ መስሎኝ ነው። እኔ ያሳያችሁ
እሱ አላውቀውም። እኔ መጀመሪያ የተመድቤ መምጣቴ ነው።
እሺ፣ ቀስ ብለህ
በኋላ ደግሞ
እዚህ ጋር እኮ ሰው እየመራኝ
በቃ እኔ እነግሮታለሁ።
አንተ ገደልከኝ።
እሺ፣ ዝም በሉ በቃ።
ይቅርታ ይቅርታ፣ እኔ ገና አዲስ ተመድቤ እዚህ መስመር
እሺ፣ ችግር የለም።
ከምህንድስና ጋር
እና አጠገቤ ያለው ሰው ደግሞ አማካሪ አድርጌው እሱ እየመራኝ ነበር።
ከዚህ ጋር የተያያዙት
አይ እኔ ለእሱ ለቀረጻው ነው እንዴት ነው ብዬ እኮ ግራ ገባኝ።
አይደለም፣ እየነገርኩት ነው። አላውቀውም፣ ምራኝ እያልኩ
አይ እኔ ያልገባኝ። እሺ።
ብዙ ጊዜ ይወስዳል ብለን ስለዚህ እነዚህ ያው በኮንስትራክሽን
በዚህ ሊቅ አሁን በዚህ አንተ አታውቀውም እንዴ? የማታውቀው ከሆነ ይሄ ሁሉ ህዝብ
አላውቅም ነው ማለት።
ያደርጋሉ፣ የተለመዱ ናቸው። ኮንስትራክሽን ስራ ይታወቋል።
እኔ አልገባኝም።
እንደገና በስራ ሂደት ደግሞ ይገጥሙሻል። መጀመሪያ ላይ preliminary study ነው፣ ከዛ feasibility ይጠናል። እነዚህ
እኔ ገና ከቦሌ አዲስ መስመር ተሰጥቶኝ
አለመድረስ ሊሆን ይችላል። በተለያዩ መንገዶች technical በተለይ ባለሙያዎቹ የሚገጥሟቸው ችግሮች አሉ።
አንተ ግን ምን እየሰራ ነው?
መሬት ላይ ወርደው ስራዎችን ሲሰሩ እነዚህ የተወሰነ የራሳቸው ፕሮጀክት ላይ ማጓተት አለባቸው።
እኔ ስለዚህ መስሎኝ ነው የቱ ይመቻል እያላችሁ እኮ ስትል ሰምቻለሁ፣ ግን የመሰለኝ እኔ ለእሱ ይመቸዋል።
በዛ ግባ አለኝ እኮ እሱ። ገና ስነሳ ነው አላውቀውም፣ ምራኝ አልኩት። እኔ አዲስ መስመር ነው ሰፈሩን ምኑን ማለት ነው።
አሁን አደባባዩ ትዞረዋል። አዎ ሂድ አደባባዩ።
እኔ በጭራሽ የአካባቢ አላውቀውም።
ሄድ፣ አይ ችግር የለም።
አሁንማ ሰፊ
ሚድሮክ ኢንቨስትመንት ግሩፕ ፋብሪካዎቹን ገንብቶ ሲያጠናቅቅ ለቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤት እንደሚያስረክብም ሰምተናል። 10ሩ የዳቦና የዱቄት ፋብሪካዎች ሙሉ በሙሉ ተገንብተው ሲጠናቀቁና ምርት ሲጀምሩ የዳቦና የዱቄት እጥረት ከመቅረፍ በተጨማሪ ለበርካታ ዜጎችም የስራ ዕድል ይፈጥራሉ ተብሎ ታምኖባቸዋል።
አዎ፣ አደባባይ
አይደለም፣ አላውቀውም ማለት እኮ ምንም ማለት አይደለም። እኔ አሁን አላውቀውም ብዬ ነው እንትን አደራ ያልኩት።
ቀጥታ ነው የምትሄደው።
ኧረ አታውቀውም። አሁንማ አታውቀውም።
ይህ የስኳር ችግር
አታውቀውም።
ወንድሙ ጠይቋል።
ገና ሲጀምር ነው ቃሊቲ ነው ታውቀዋለህ ወይ?
በኢትዮጵያ ያጋጠመው የስኳር እጥረት ከ40 እስከ 45 ቀን መፍትሄ ያገኛል ተባለ።
መስመር መራኝ እሺ
ችግር ያነጋገራቸው የኢትዮጵያ ስኳር ኢንዱስትሪ ግሩፕ
እኔ ስለዚህኛው እያወራችሁ መስሎ የቱ ይመችሃል ብለህ ነው ብዬ ነው።
አይደለ አላውቀውም መስመሩ እና ምራኝ፣ አዲስ መንገድ ነኝ፣ አዲስ ስራ
እየቀለድክ መስሎት ነው።
ስለው እሺ አለኝ። በዚህ መንታ እንኳን ሳገኝ በዚህ ልግባ ወይስ
አይ ቅድም ድልድዩ ጋር ስትለው ሰምቻለሁ፣ እንትን ላይ ሚካኤል አካባቢ ላይ እና እንትን ለሱ እንዲመቸው መስሎኝ ነው። ከዚህ በኋላ አይሳስትም ስመጣ ቀጥታ ነው የምትሄደው።
አንድ ቀን እኮ ነው፣ አንድ ቀን ነው።
አንድ ቀን በቃ አንድ ቀን ሁለት ቀን ብትደነጋገር
ዛሬ ይደገማ ሁለቴ በቃ አለቀ።
ከ40 እስከ 45 ቀን።
እኛ ወደዛ ወደ ሳሚት አያት ምናምን ነው መስመራችን የነበር ነው። አሁን እዚህ መደብ
ባጋጠመ ጦርነትና ግጭት፣ የኮቪድ-19 ወረርሽኝና ሌሎችም እክሎች በሀገር ውስጥ ያሉ ስኳር ፋብሪካዎች በተፈለገ መጠን ማምረት አለመቻላቸው ለስኳር ችግሩ መንስኤ ሆኗል ብለዋል አቶ ረታ። በተለያዩ ችግሮች ምክንያት ስራ ያቆሙም እንዳሉ ሰምተናል።
አሪፍ ነው ወደዚህ እንደሚመስለኝ ሰፈሩ ሞልቷል።
ተሻግሮ
ይቻላል እዚህ ጋር መቆም።
ይሄማ አይደለም ተሻግሬ
በቃ ተሻግሮ
ተቋረጠ ቆይቷል። ተጨማሪ ፋይናንስ ይፈልጋል ወደ ምርት ለማስገባት። ኩራዝ ቁጥር 2ና 3 ግን ወደ ምርት ገብተዋል። እነሱ አዲስ የሚባሉ ናቸው። ከነባሮቹ ከጊዮርጊስ፣ ከፊንጫ፣ መተሐራ፣ ወንጂ ውጪ ከሰል አለ፣ አልጎ አለ፣ በለስ አለ። እንደገና ሁለቱ ቆቅ ሁለቱና አሉ። አጠቃላይ ወደ 8
እንግዲህ በኋላ አታውቅም።
ባለፈው የምርት ወቅት እንክብካቤ ያልተደረገለት አገዳ፣ መለዋወጫ ያልተደረገላቸው ማምረቻ ማሽኖች ለችግሩ የበኩላቸው ድርሻ ነበራቸው።
በእርግጠኛ ሆኜ ልንገርህ አታውቅም። የምትለኝን አሁን ይኸው በቃ የማታውቀው አላውቅም።
ለቡ ነበር የምንሄደው። ለቡ ነበር ቀለበት ነው መዞሪያም የለውም። ግን ወደ እኔ እኮ ግራ ገባኝ በዛ ስገባ።
ለምን መሰለህ እኔ ጠያቂ ነኝ፣ አንተም ታውቃለህ ብዬ ነው። እኔ አላውቅም ብዬ ነው። ምንም አላውቀውም፣ አዲስ ነኝ ለሰፈሩ ለመገባ ታውቃለህ? አዎ አውቃለሁ። በል ምራኝ እንግዲህ ገቢና አጠገብ ያለው አንተ ነህ አልኩት። ምን አትነግርም እኮ አለማወቅ ምንም ማለት አይደለም።
እኔ አወዛገበ ይሄኛው የቱ ይመቻል እያልከው መስሎኝ ነው።
ኧረ ቤት ልሂድ ስለው በዚህ ነው እኮ እሄዳለሁ በዚህ ነው።
ለቀረጻው
ለወደፊቱ ቢሆን የማታውቀው ነገር አላውቅም።
እንትን እርግጠኛ የሚያጠራጥር ከሆነ ራሱ እርግጠኛ ካልሆንክ የግድ እንትን ነው። የት ነበር የምትዞረው? ታች
አንተ ልብ ብለህ
የገበታ ግርማ ሞገስ ለውሃ ጥም አንጀት አረስ አኳሊት።
ለመኪናው ጥሩ የፈረስ ጉልበት የሚሰጠውን ኮሪያ ሰራሹ ጄኔቭ የሚያስመጣውን የመኪና ባትሪ ከገጠሙ ፈረስ ያደርሳል እንጂ አይዋጋም የሚለውን አባባል
ወዴት ነው ያለው ሰውዬ ነው ጎበዝ፣ ቶሎ መለሰ።
ለምን ካሉ ከሰዓት ጋር ግብግብ ፈጥሮ ደቂቃ ዘርሮ በሚፈልጉት ሰከንድ ካሰቡት ቦታ ስለሚያደርስዎት ነዋ። ደግሞ እናንተ ወደ እኛ ሳይሆን እኛ ወደ እናንተ እንመጣለን የሚለውን መርሁን በመጠበቅ ላይ ነው። እንደተለመደው አሮጌ ባትሪውን አስረክበው በሚፈልጉት አምፒር ልክ ከጥራት ጋር የሚፈልጉትን ያህል መጠን ወስደው አዲሱን የመኪና ባትሪ ለመተካት እንዲያስችለው ቦሌ ከደንበላ መድኃኔዓለም ከፍ እንዳሉና ከደሳለኝ ሆቴል ጎን ካለ የባትሪ መሸጫው በተጨማሪ አዲሱ ገበያ ማዘጋጃ ትንሽ ከፍ ብሎ ከፍቷል።
ይሄ መንገዱ ከተሰራ ወዲህ ነው እኔም ራሴ እንጂ ድሮ አውቀዋለሁ በደንብ።
አዎ ያወዛግባል።
በአሮጌው መንገድ በወዛኛው
ለቅድሚያ ጥያቄያችሁ መልስ 0936 82 82 82 ጄኔቭ የመኪና አስመጪና ሻጭን ታገኙታላችሁ።
አሁን ግን መተን አናውቅም።
ደግሞ የሆነ አዲስ የሆነ በአጋጣሚ ስትመደብ
የኢንሹራንስ አስተማማኝነቱ የሚለካው ኢንሹራንስ በቀላሉ ስለገዙ አይደለም፣ በቀላሉ ካሳ ሲከፍሎት እንጂ። በቀላሉ ካሳ እንዲከፍሎት ደግሞ አልቲሜት ኢንሹራንስ ብሮከርን አማክረው በጥንቃቄ ይዋዋሉ። ቀድመው ከተጠነቀቁ ኋላ ይቀሎታል። ጥንቁቆች ደግሞ አልቲሜት ኢንሹራንስ ብሮከርን ያማክሩታል፣ ይጠቀሙበታል።
አዎ መጨረሻው ቶታል ነው የምትጨርሱት። በቃሊቲ ያለ የጫናችሁት መናኸሪያ ቶታል መጨረሻ ነው የምትሄደው። ቀጥታ ነው ዝም ብለህ የምትሄደው። ከዛ ስትጭን ደግሞ ትጠይቃቸዋለህ ቦታውን አዙረህ የምትቆመው ታዲያ እንደሱ ነው።
እሱ ጋርም ተጠንቀቅ ገድሏል ምናምን።
አዎ እኮ እሱን አዲስ ነኝ ብለህ እንትኖችን ጠይቃቸው እዛ ጋር ያሉ ታክሲዎች፣ ሹፌሮች።
ስፖንሰር አድርጎ ያቀረበላችሁ አዲስ ኢንተርናሽናል ባንክ ነው።
ረጅም መንገድ እኮ ነው ይሄ፣ በጣም ረጅም ነው።
ማንን ምን እንጠይቃለን? ዘውትር ከሰኞ እስከ ዓርብ በሸገር ማለዳ እርስዎ ይጠይቁ፣ እኛም
ገብርኤል።
አዎ ይሄ ገብርኤል ነው።
ማንን ምን
ከዚህ በኋላ ራሱ ይሄዳል ያጋል።
የአዲስ ኢንተርናሽናል ባንክ አክሲዮን ማህበር ባለአክሲዮኖች የአዲስ ኢንተርናሽናል ባንክ አክሲዮን ማህበር ባለአክሲዮኖች ባካሄዱት 10ኛ መደበኛ ጠቅላላ ጉባኤ መሰረት የተመረጠው የዳይሬክተሮች ቦርድ አስመራጭ ኮሚቴ የዳይሬክተሮች ቦርድ እጩ አባላት ጥቆማዎችን ስለሚቀበል የባንኩ ባለአክሲዮኖች ሆናችሁ ሁሉ እስከ ጥቅምት 18 ቀን 2015 ዓ.ም ድረስ እጩዎቻችሁን እንድትጠቁሙ የአክብሮት ጥሪውን ያቀርባል። ጥቆማችሁን ከባምቢስ ሱፐር ማርኬት ዝቅ ብሎ ኖክ ማደያ ፊት ለፊት ስኳላ ኮምፕሌክስ ህንፃ ላይ በሚገኘው የባንኩ ዋና መስሪያ ቤት የአክሲዮን አስተዳደር ጽሕፈት ቤት በአካል በማስገባት ወይም በመልእክት ሳጥን ቁጥር 2455 አዲስ አበባ አዲስ ኢንተርናሽናል ባንክ አክሲዮን ማህበር የዳይሬክተሮች ቦርድ አስመራጭ ኮሚቴ ጽሕፈት ቤት በሚል መላክ ትችላላችሁ። ለበለጠና ዝርዝር መረጃ መስከረም 29 ቀን 2015 የወጣውን የሪፖርተር ጋዜጣ መመልከት ይቻላል። የአዲስ ኢንተርናሽናል ባንክ አክሲዮን ማህበር የዳይሬክተሮች ቦርድ አስመራጭ ኮሚቴ።
እዚያች ጋር ነው መሰለኝ የሚቆመው። ትራፊኩ አለች።
ኢትዮ ኢንጂነሪንግ ግሩፕ የሚባል ድርጅት ባወጣው ጨረታ ላይ የተለያዩ ጨረታዎች አውጥቶ ነበረ።
እዛች ጋር
በዛ ጨረታ ላይ ተሳትፌ በከፍተኛ ብልጫ አንደኛ ያሸነፍኩበት መሳሪያ እኔ ከሰጠሁት በግማሽ ወርዶ ለሰጠው ተጫራች እኔ የሰጠሁትን ግማሽ የሚሆነውን ብቻ ነው ጨረታ ያቀረበው። እኔን ትተው ለእሱ ጨረታውን አሸናፊ አድርገው አስቀምጠዋል።
ጨረታ ሲወጣ መስፈርት አለው አይደለ?
አዎ።
መስፈርቱ ምን ይላል?
መስፈርቱ ላይ የሚለው በጨረታ የሚወዳደሩ ተጫራቾች ኢትዮጵያዊ ዜግነት ያላቸው፣ በዘርፉ የተሰማሩበት ንግድ ፈቃድ ያላቸውና በዘርፉ የታደሰ ማረጋገጫ ማቅረብ የሚችሉ፣ ተጨማሪ እሴት ታክስ ተመዝጋቢ መሆናቸውን ማረጋገጫ ማቅረብ የግብር ከፋያ መለያ ቁጥር ተመዝጋቢነት ማረጋገጫ ማቅረብ የሚችሉ፣
ቦታ ላይ
ለሰው አትቸኩል። እስኪ አትሂድ።
ካርድ original እና ኮፒ ማቅረብ የሚችሉ።
ቀጥታ ሂድ።
አዎ ይሄ ነው።
ከዚህ መስፈርት ውስጥ እርሶ ያላሟሉት አለ?
ኧረ እኔ በሙሉ ነው ያሟላው።
እርሶ አሸናፊ ሆነው ሁለተኛው የወጣ አሸንፏል የተባለው?
አዎ።
ለምን ብለው አልጠየቁም?
ለምን ብለን ብንጠይቅ እንደውም እነሱ ምንድን ነው እኛ ጨረታው ሲከፈት አንደኛ ጨረታውን ለመግዛት ሰነዱን ለመግዛት 19 lot አዘጋጅተዋል። 19 በ19 lot ዝርዝሩ ነው ያቀረቡት። ለምሳሌ በ lot 1 ልዩ ልዩ ቁርጥራጭ ብረቶች፣ በ lot 2 የተለያዩ ያገለገሉ ተሽከርካሪዎች ይልና 19 ምድቦች አሉ። ከእነዚህ ምድቦች ውስጥ እኛ የተወዳደርንበት lot 11 ላይ ያለ የተለያዩ ያገለገሉ ኢንዱስትሪ እና የኮንስትራክሽን ማሽኖች በሚለው ላይ ነው የተወዳደርነው። በዚህ ላይ እኛ ስንወዳደር ተጨማሪ የተመዘገብንበት
ሌላም ነገር
ላይ የተጠቀሰው
የተጠቀሰው በሙሉ ካሟላ በኋላ ነው ግዢው የተፈቀደ። ይህንን ከላይ የተጠቀሰው ከዘረዘረ በኋላ እነዚህን ነገሮች በዚህ የተመደቡትን በ lot የተመደቡትን ንብረቶች ላይ መወዳደር የምትፈልጉ የጨረታ የሎት መሸጫ ብር ዋጋ ከፍላችሁ ግዙ ነው ያሉት።
ስለዚህ እርስዎ ይህን ሁሉ አሟልተው ነው እንግዲህ ውጤቱ ላይ አሸናፊ ሆነው አሸናፊ አይደሉም የተባሉት።
አዎ ያ ምንድነው ያ ቅሬታ ቀረበ ወዲያውኑ። ይህን ሲያደርጉ ምንድነው ያደርገው የለጠፉት መጀመሪያ ጨረታው ሲካሄድ የእኛ ፖስታ ሲከፈት ያቀረብነው የጨረታ ፖስታ ሲከፈት ሁሉ ነገር የተሟላ መሆኑን ተገልጿል በመድረኩ ላይ። እና የዛን ጊዜም የኔም ተወካይ እዚያ ቦታ ሆኖ እኛ በተወዳደርናቸው መሳሪያዎች ላይ የቀረቡ ተጫራቾችን ስምና ያቀረቡትን ዋጋ የመዘገበ ነበረ። ይህንን ተናግረዋል። እኛም ደግሞ እንደገና ጨረታውን ማሸነፋችንን ከዚያ በኋላ የተረዳ ነው እና ይህንን አላግባብ ነው የተደረገው ብለን ቅሬታ አቀረብን።
ቦታ የለም አይደል?
ለምንድን ነው? አንደኛ ሁኔታዎች በሙሉ አሟልተናል። ስለጥፉ የተጨማሪ እሴት ታክስ፣ ተጨማሪ እሴት ታክስ፣ የግብር ከፋይ መለያ እና የታደሰ መንጃ ንግድ ፈቃድ አላቀረባችሁም ብሎ በሚል ምክንያት የሰረዙት። ይሄ ቅሬታ ያቀረባችሁ ቅሬታችሁ ተቀባይነት የለውም ብለው አሳወቁ። ይሄ የሆነው መቼ ነው? እንግዲህ ጨረታ የካሄደው ነሐሴ 9 ነው። ውጤቱን የተገለጠው መስከረም 13 ቀን።
ጨረታው በእርሶ ስም ነው?
ጨረታው በታፈራው አሰግድ ስም ነው። ድርጅቱ ታፈራው አሰግድ የድንጋይ ማዕድን ስራ ድርጅት ነው የሚባለው።
ተጫርታችሁ 1,660,000 ብር አቅርባችሁ ነው ውድቅ የተደረገው።
አዎ።
ሁለተኛ የወጣው ስንት አቅርቦ ነው?
555 555 ከ55
25።
የተወደዳችሁ አድማጮቻችን፣ የዛሬው ማንም ምን እንዳይቀለው ዝግጅታችን ወደ ቀድሞ ሜቴክ ወይም ደግሞ የአሁኑ ኢትዮ ኢንጂነሪንግ ግሩፕ ይወስደናል። ቀደም ሲል ጥያቄ ላቀረቡት አድማጫችን ምላሽ ለማግኘትም ኢትዮ ኢንጂነሪንግ ግሩፕ ደውዬ የንብረት አስወጋጅ አብይ ኮሚቴ ሰብሳቢ የሆኑትን አቶ ደሳለኝ ቃልቴን አግኝቻቸዋለሁ። ጤና ይስጥልኝ አቶ ደሳለኝ፣ እንደምን አደሩ? አቶ ደሳለኝ፣ ቀደም ሲል የቀረበውን ቅሬታ ሰምተዋል አይደል?
አዎ ሰምቻለሁ።
እባክዎ ምላሽ ይስጧቸው።
አይ አድማጫችን ያቀረቡት ሀሳብ ግማሹ ትክክል ነው፣ ግማሹ ደግሞ ትክክል ያልሆነ እርሳቸው ያልተረዱ ነገሮች አሉ።
እስቲ ግማሽ ትክክል ግማሹ ደግሞ ትክክል አይደለም ያሉትን ይንገሩን።
አሁን ለምሳሌ እርሳቸው መጀመሪያ አካባቢ ያቀረቡት አንድ ተጫራች ሁላችንም የሚዳኘን የጨረታ ሰነዱ ነው። ጨረታ ሰነዱ ላይ ምንድን ነው የሚለው? አንድ ተጫራች ማሟላት የሚገባቸው ነገሮችን በግልጽ አስቀምጦታል። ማንኛውም ኢትዮጵያዊ ማወዳደር ይችላል። በአንደኛ ቁጥር ላይ በጨረታ የሚወዳደሩ ተወዳዳሪዎች ኢትዮጵያዊ ዜግነት ያላቸው መሆን አለባቸው።
ቆይ አቶ ደሳለኝ ይቅርታ፣ ብዙ ነገር እንዳንነካካ ጠያቂ አድማጫችን ከተናገሩት ግማሹ ትክክል ነው፣ ግማሹ ትክክል አይደለም ብለዋልና እሱን እስቲ ይለዩልን። የትኛው ነው ትክክል፣ የትኛው ነው ትክክል ያልሆነው?
አሁን እርሳቸው technical ኮሚቴ አሁን lot ስንት ላይ እንደተወዳደሩ ብነት የእርሳቸው
ታፈራው የሚል ነው የተጫረቱ ተወካይ ነኝ ነው።
ያዙ አንተ።
19 መስመር ላይ ይጠብቁ። Lot 19 በምን አሟልቶ ምን ላይ እንዳላሟሉ መግለጽ ይቻላል። የእርሳቸው ስም ማን ይባላል?
ተወዳዳሪዋ ታፈራው፣ እርሳቸው ተወካይ ናቸው። ታፈራው።
ታፈራው። Lot 19 ማንም ያስገባ የለም። Safety material ነው lot 19።
መጀመሪያ ግማሽ ትክክል ግማሽ ትክክል አይደለም ያሉትን እሱን ይለዩልኝ።
ትክክል ያልሆነበት ትክክል አይደለም ያልኩት እርሳቸው technical ኮሚቴ የገመገመበት አንደኛ ቁጥር አንደኛ መስፈርት ንግድ ፍቃድ ያለው ነው። ሁለተኛ ተጨማሪ እሴት ታክስ ተመዝጋቢ መሆናቸው ማረጋገጥ፣ የግብር ከፋይ መለያ ያላቸው፣ የጨረታ ማስከበሪያ።
አሁን የሚነግሩኝ መስፈርቱን አይደል አቶ ደሳለኝ?
መስፈርቱ ይህን ካላሟሉ እርሳቸው በ technical ኮሚቴ ላይ ይወድቃሉ።
እንዳይደበላለቅ አንድም ትክክል ናቸው፣ አንድም ትክክል አይደለም ያሏትን ለየት ያድርጉልኝ።
ትክክል የሆኑ ማንኛውም ኢትዮጵያዊ ዜጋ ማወዳደር ይችላል።
ግልጽ ነው።
ነገር ግን ከስድስቱ criteria ዎች አንዱ ላይ ካላሟሉ ግን አሸናፊ ነኝ።
መናኸሪያ